السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተደነቃችሁ ሰኪና YouTube channel ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላም ሰነበታችሁ? ውድ የሀገሬ ልጆች ከደኔ الحمد لله لك الحمد ሁሉ አማን ነው። አማናችሁ በያላችሁበት ሰላም ፍቅር እመኝላችኋለሁ። እንዲሁም ለምታበረታቱኝ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናችኋለሁ። ክርስቲያን ወገኖቼ ሁላችሁም ሰላም ብያለሁ። ከልብ ከልብ የመነጨ ምስጋናዬን ነው ማቀርብላችሁ። እንዲሁም ሰኪ ለምን ጠፋሽ? ሰኪ ምን ሆነሽ ነው? ምን አጋጥሞሽ ነው? ይህን ያህል ጊዜ ትቆያለሽ ብዬ አላሰብንም ነበረ ብላችሁ በውስጥ መስመር ለጠየቃችሁኝ ከልብ አመሰግናለሁ። ሁላችሁም ማለት ነው። ቃል ያንሰኛል ማለት ነው፣ በምን እንደምንጠራችሁ ማለት ነው። Thank you so much all my friend። በመቀጠልም የጠፋሁበት ምክንያት ይህን በዚሁ ላሳስባችሁ ብቅ ብያለሁኝ። ያው እንደምታውቁት አብዛኛው ጊዜ ባህሬን ያለሁት ነው የምላችሁ እና አገራችን ሰላም ፍቅር ያደርግልን፣ አንድነታችንም ሰላሙን አንድነቱን እንዲያመጣልን ዱዓ ጸሎታችን እንዳትረሱ ኢንሻአላህ። እና እኔ ደግሞ ትንሽ ባለሁበት ያው እንደምታውቁት ነው የስራ ጫና ምናምኖች ይኖርብኝ ነበረ። እና በዛ አጋጣሚ ያው ስኖር ስኖር የሰው ልጅ እንግዲህ ከሰው ስህተት ገብረ ስግት አይጠፋምና ባላሰብኩት መንገድ የሆነ አላስፈላጊ ድብደባዎች እንዲሁም እንደዛ ነገሮች በአሰሪዎች በኩል ሲገጥመኝ ወደ ፖሊስ ጣቢያ ሲሄድ እንደዚሁ ወደ ቤት መልሰው በጣም በቃ አሰቃቂ ጊዜ ነበር ነው እያሳለፍኩት የነበረ ማለት ነው። እና ውድ ብርቅዬ ድንቅ የሆኑ የሀገሬ ልጆች ኤምባሲዎች ተባብረው ከዚህ ችግር ገላግለውኝ አሁን በደስታ እገኛለሁ። ወሊላሂ አልሐምድ። ምክንያቱም የሰው ልጅ ባለው ካላመሰገነ በሌለውም ነገር ቢጨመርለት ባለውም ቢጨመርለት በትንሹ ካላመሰገነ በትልቁም ቢኖረው ቢሰጠውም አያመሰግንም እና ማለት ነው። እና ወዳጆቼ ከልብ አመሰግናችኋለሁ። ስማችሁ ራሱ ለመጥራት ቃል ያጥረኛል ማለት ነው። እና እስከ ህይወት ህልፈት ከዚህ ዓለም እስከ መጨረሻ እጨርስሻለሁ ነበር የተባልኩት። ነገር ግን ያው የሰው ልጅ ነፍስ ከአላህ ሱብሃነሁ ወተዓላ ዘንድ ነው ማለት ነው። ቀዳችሁ ቀደራችሁ ካልደረሰ አትሞቱም ማለት ነው። ያው አንተ ትሞታለህ፣ አንቺ ትሞታለህ ብሎ ሰው ባለማወቁ ብዙ ሊል ይችላል ማለት ነው። ግን እናንተ እውነተኞች መሆን አለባችሁ ብዙ ጊዜ ማለት ነው። እውነተኞች ከሆናችሁ፣ ለህግ ለመቅረብ ፍርሃት ከሌለባችሁ፣ ልባችሁ ካሳመናችሁ፣ ጥሩ ስራ ከሰራችሁ ሁሌም አሸናፊዎች ናችሁ ማለት ነው። ያው ከዚህ በፊት ቪዲዮ ሰርቻለሁ እንደምታውቁት ፖሊስ ጣቢያ ሄጄ እንደዚህ እንደዚህ አድርጌ ሀቅ አንስቻለሁ። ወሊላሂ አልሐምድ ብያችሁ ነበር ባለፈው በሁለተኛ ወር 2 ወር maybe እንደዛ ነው። እናም የአሁኑ ደግሞ ከዛ ሰሞኑን በሚበልጠው ነው የተከሰተው ማለት ነው። በይበልጥ ድብደባ ደርሶብኝ እንዲሁም በጣም በኃይል በቃ ቤት ተዘግቶብኝ በስቃይ ነበርኩኝ ማለት ነው። እና ዛሬ እንግዲህ እንደምታዩት ድምፄ እንደዚህ ሆኖ እንደማወራ አልነበርኩኝም። አልሐምዱሊላህ። ያ ምን እንደማለት ፈልጌ ነው፣ ህግ ቦታ ኤምባሲ ለመደወል ፍርሃት እንዳይኖርባችሁ፣ በተለይ ተጨቁናችሁ የምትኖሩ እህቶች ልትኖሩ ትችላላችሁ። በዚህ አጋጣሚ page ን የምትከታተሉ ካላችሁ ማለት ነው፣ በማንኛውም time ላይ ህግ ጋር እውነተኛ ከያዛችሁ ህግ ከእናንተ ጋር ነው የሚቆመው እንጂ ከባጢል ጋር አይሆንም ለማለት ያክል ነው። እና በርታችሁ ጠንክራችሁ እንድትሰሩ እንዲሁም በያላችሁበት ሰላም፣ ፍቅር ከዚህ አይነት አላህ ነጃ ያውጣችሁ እና ዱዓ ጸሎታችሁንም እንዳትረሱኝ እላችኋለሁ። በማንኛውም time ላይ እንግዲህ ያላችሁ ሀሳብ አስተያየት፣ comment ማስቀመጥ እንዳትረሱ። በማንኛውም ጊዜ ለህግ ከመቅረብ ወደ ኋላ አትበሉ እና እኔ ህጉ ራሱ ያኔ የተባበሩኝ እህት ወንድሞች ራሱ የማመሰግነው ያው በእናንተ ፊት ነው ማለት ነው። በጣም ከልብ አመሰግናቸዋለሁ።
ኤምባሲ ለመቅረብ ወደኋላ የምትሉበት መንገድ ምንም እንዳይኖር ባይነኝና ቃል የለኝም ማለት ነው። እና እኔ አልሞትኩኝም አለሁኝ ላከል ሐምድ ማለት ነው። ግን ተናፍቃችኋል። እንዴት ናችሁ? ሰላም ናችኋ? ሰላማችሁ ብዙ ትርፍ ይበልኝ። I love you ባህሬን and ኢትዮጵያ። ሀገራችን ሰላም ያደርግልን፣ ያለንበትም አማን ያደርግልን። ብያላችሁበት ሁሉ ሰላም ፍቅር እመኝላችኋለሁ። ይህ ሁለገብ ቻናል ነውና ማበረታት እንዳትረሱ። ፊያማኒላ።